ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የአገው ፈረሰኞች ማህበር ኢትዮጵያውያን አርበኞች በአድዋ ድል ላይ የፈጸሙትን ታሪክና ውለታ ጠብቀው ለትውልድ ስላስተላለፉ ምስጋና እንደሚገባቸው የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ገለጹ። የሰባት ቤት አገው ፈረሰኞች ማህበር የምስረታ በዓል ለ81ኛ ጊዜ የፌዴራልና የክልል ከፍተኛ የመንግስት ኃላፊዎች በተገኙበት በእንጅባራ ከተማ በተለያዩ ትዕይንቶች በድምቀት ተከብረዋል። ዘላለም አስፋው።
የሰባት ቤት አገው ፈረሰኞች ማህበር በአድዋ ጦርነት ወቅት ኢትዮጵያን ከውጭ ወራሪ ነፃ ለማውጣት የተዋደቁ ፈረሰኞችንና ፈረሶችን ለመዘከር በ1933 ዓ.ም እንደተመሰረተ በታሪክ ተመዝግቧል። ማህበሩ ከ53 ሺህ በላይ አባላት ያሉት ሲሆን በየዓመቱ በድምቀትም ይከበራል። በዚህ ዓመትም ለ81ኛ ጊዜ ተከብሯል። የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ዘውዲቱ ወርቁ በዕለቱ ባስተላለፉት መልእክትም የአዊ ብሔረሰብ አስተዳደር እምቅ የተፈጥሮና የባህል እሴት ባለቤት ሲሆን ከፈረስ ጋር ያለው ቁርኝትም ከፍተኛ መሆኑን አንስተዋል።
የአዊ ሕዝብ በዕለት ከዕለት ሁለንተናዊና ማህበራዊ ኢኮኖሚያዊ እንቅስቃሴውን ከፈረስ ጋር ጥብቅ ትስስር አለው። ከእነዚህም ውስጥ የእርሻ ስራን ይከውንበታል፣ ራሱንና ጭነቱን ያጓጉዝበታል፣ በሀዘን ጊዜ ያስተዛዝንበታል፣ በሰርግ ጊዜ ይደምቅበታል፣ የተለያዩ ሃይማኖታዊና ብሔራዊ በዓላትን ያጅብበታል።
የአዊ ብሔረሰብ አስተዳዳሪ አቶ ባይነሳይ ዘሪሁንም የአገው ፈረሰኞች ማህበር ታሪክ ተጠብቆ ለትውልድ እንዲተላለፍና ለቱሪዝም ዘርፍ እድገት ፋይዳው የጎላ እንዲሆን በትኩረት ሊሰራ ይገባል ብለዋል።
የሰባት ቤት አገው ፈረሰኞች በዓል የበለጠ ጎልቶ ለቀጣይ ትውልድ በባህላዊ ቅርስነት እንዲተላለፍ እና ባህላዊ እሴቱ ለቱሪዝም መስህብነት እንዲውል ቅድመ ሁኔታዎች ተመቻችተው በባህላዊ ቱሪዝም ቢለማ የሀገር ውስጥና የውጭ ቱሪስቶችን ቀልብ የመሳብ ታላቅ ኃይል ያለው በመሆኑ ከሌሎች ታሪካዊና ተፈጥሯዊ ሰው ሰራሽ መስህቦች ጋር ብናስተሳስረው ለብሔረሰብ አስተዳደሩ፣ ለክልሉና ለሀገር ትልቅ የመስህብ ሀብት የመሆን እድል አለው።
የበዓሉ የክብር እንግዳ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ሰባት ቤት አገው ፈረሰኞች የኢትዮጵያን ጀግኖችና ፈረሶች በአድዋ ጦርነት ላይ የፈጸሙት ገድል ለትውልድ እንዲተላለፍ ስላደረጉ ምስጋና አቅርበዋል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አድዋ ላይ ያደረጉትን ትግል የፈረሶችን ውለታ የሚያሳዩበት፣ የአባቶቻቸውንና የአያቶቻቸውን ታሪክ ጠብቀው ዛሬ ለ81ኛ ጊዜ ይሄ በዓል በዚህ መንገድ እንዲከበር በማድረጋቸው ለማህበር መሪዎችና ስራ አስፈጻሚዎች አድናቆቴን እገልጻለሁና እንድታመሰግኑልኝ ጠይቃቸዋለሁ።
ርዕሰ መስተዳድሩ በንጹሐን ዜጎች ላይ በማንነታቸው ምክንያት እየደረሰ ያለው ግፍ እንዲቆምም የክልሉ መንግስት እየሰራ መሆኑን ገልጸው ለሕግ ማስከበር ስራው ውጤታማነትም ህብረተሰቡ ከመንግስት ጎን እንዲሆን ጠይቀዋል።
ወንድሞቻችንና እህቶቻችን በማያውቁት ነገር አገሬ ብለው በሚኖሩበት፣ አገሬ ብለው ሰርተው በሚበሉበት እየተፈናቀሉ፣ ሕይወታቸውን እያጡ፣ ንብረታቸው እየወደመባቸው የጠላቶቻችን ዋነኛ ኢላማ ሆነው የእጅ አዙር ጥቃትና ሰለባ መሆናቸው ክልላችን መንግስትና ሕዝብ ሁሌም ያንገበግበዋል። ይሄ ጉዳይ እውነቱን ፍትህ እናሰፍናለን፣ የህግ የበላይነትን እናረጋግጣለን። ለዚህ ደግሞ ጊዜው አጭር ነው። ስለሆነም ህገወጦችን ባጠረ ጊዜ ውስጥ አደብ ለማስገዛት መንግስታችን እየሰራ ስለሆነ ለምናደርገው የህግ ማስከበር ስራ ያጎዝ ዛሬም እንደ ትላንቱ ከመንግስት ጎን ቆሞ ህግ በማስከበር ስራችን ውስጥ እንደምትተባበሩን በእርግጠኝነት እተማመንባቸዋለሁ።
አቶ አገኘሁ የአዊን ህዝብ ከሌላው ብሔረሰብ ጋር ሊነጥሉ የሚፈልጉ አካላትን ሊታገል ይገባልም ብለዋል። መንግስትም የሰባት ቤት አገው ፈረሰኞች ማህበርና የአዊ ልማት ማህበርን በተለያዩ መስኮች ለመደገፍ ያለውን ቁርጠኝነት አረጋግጠዋል። በዓሉ በሚቀጥለው ዓመትም በልዩ ድምቀት እንዲከበርና እንዲተዋወቅ የክልሉ መንግስት ጠንካራ ድጋፍ ያደርጋል ሲሉ ቃልም ገብተዋል። የሰባት ቤት አገው ፈረሰኞች ማህበር በድምቀት ሲከበር የኢትዮጵያ ፈረሰኞች ማህበርም የፈረስ ትርኢት አቅርበዋል።
አማራ ልማት ማህበር አልማ ለመተከል ተፈናቃዮች ድጋፍ አደረገ። ልማት ማህበሩ ተፈናቃዮች በዘላቂነት እስኪቋቋሙ ድጋፉን አጠናክሮ እንደሚቀጥል ነው ያስታወቀው። እያየው ተስፋሁን ተጨማሪ አለው።
በመተከል ከተፈጠረው ማንነትን መሰረት ያደረገ ጥቃት ሸሽተው እዚህ አማራ ክልል ቻግኒ ከተማ በጊዜያዊ መጠለያ ካምፕ ውስጥ የሚገኙ ተፈናቃዮችን ነው የምትመለከቷቸው። በዚህ ካምፕ ውስጥ እንግዲህ ሴቶችና ሕጻናትን ጨምሮ በርካታ ሰብአዊ ድጋፍ የሚያስፈልጋቸው የአማራና የአገው ተፈናቃዮች ይገኛሉ። አማራ ልማት ማህበር አልማም ይህን ችግር በመረዳት ከ1.8 ሚሊዮን ብር በላይ ግምት ያለው የምግብ፣ የአልባሳትና የሕክምና ቁሳቁስ ድጋፍ አድርጓል። ድጋፉም ከራሱ ከልማት ማህበሩ፣ በውጭ ሀገር ከሚገኙ የማህበሩ አባላትና ደጋፊዎቹ እንዲሁም ሮማ ፋውንዴሽን ከተባለ ድርጅት የተሰባሰበ ስለመሆኑ የአልማ የፕሮጀክት ትግበራና ክትትል ዳይሬክተር አቶ የኔጓድ ስቲበል ገልጸዋል።
የምግብና የተለያዩ ቁሳቁሶችን ድጋፍ ለማድረግ ነው የተገኘ ነው። ማህበራችን የአማራ ልማት ማህበር 343 ኩንታል የፊኖ ዱቄት ግምቱ 1 ሚሊዮን ብር የሚሆን እንዲሁም በኳታር ሀገር ካሉ አባላትና ደጋፊዎቹ ያሰባሰበውን 157,300 ብር የሚገመቱ ወደ 57 ኩንታል ዱቄት በአጠቃላይ 400 ኩንታል የፊኖ ዱቄቶችን ድጋፍ አድርጓል። በተጨማሪም ከአሜሪካን ሀገር ሮማ ፋውንዴሽን ከሚባል የግብረሰናይ ድርጅት ያገኛቸውን 1493 የሚሆኑ የቡትስ ጫማዎች እንደዚሁ ለተጎጂ ወገኖቻችን ድጋፍ አድርገናል። ከዚህ በተጨማሪም ከአዲስ አበባ ከተማ አስተዳደር፣ ከአዲስ ከተማ ክፍለ ከተማ አባሎቻችን ያሰባሰብናቸው የተለያዩ የሕክምና ቁሳቁሶችን እንደ ግሉኮስ፣ የተለያዩ መድኃኒቶችን ለጊዜው ለ first aid የሚሆኑ ድጋፍ የሚሆኑ 132 ሺህ ብር በላይ የሚሆን ግምት ያላቸውን የሕክምና ቁሳቁሶችን እንደዚሁ ድጋፍ አድርጓል።
በመተከል ዞን ሰባት ወረዳዎች ከኖሩበት ቀዬ መፈናቀል ግድ የሆነባቸው በርካቶች ናቸው። ተፈናቃዮቹ በምዕራብ ጎጃም ዞንና በአዊ ብሔረሰብ አስተዳደር ተጠልለው ይገኛሉ። በቻግኒ ራንች ካምፕ ተጠልለው የሚገኙትን ጨምሮ በአዊ ብሔረሰብ አስተዳደር ብቻ ቁጥራቸው ከ68 ሺህ በላይ እንደሚደርስ መረጃዎች ያመላክታሉ። እነዚህ ተፈናቃዮች በዘላቂነት እስኪቋቋሙ አልማ ድጋፉን አጠናክሮ ይቀጥላል። እንደ አቶ የኔጓድ ገለጻ
ድጋፍ ማድረጉን የሚቀጥል ይሆናል። ማንነትን መሰረት ባደረገ ጥቃት የተፈናቀሉ ወገኖቻችን ዛሬ ወደ ተረጅነት ሲዳረጉ በእጅጉ እናዝናለን። ያላቸውን ስሜት መረዳት ችለናል። በሀገር ውስጥም በውጭም ያላችሁ ደጋፊዎችና አባላት ይሄ ድጋፋችሁ ተጠናክሮ እንዲቀጥል ነው ጥሪ ማቅረብ የምንፈልገው።
አልማ ያደረገው ድጋፍ ወቅቱን የጠበቀና ለተፈናቃዮችም ትልቅ እገዛ የሚያደርግ ነው ያሉት በአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር እንዲሁም በቻግኒ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አስተባባሪ አቶ ጀንበሩ ደሴ የሚደረጉ ድጋፎች በፍትሐዊነት ይሰራጫሉ ብለዋል።
በቻግኒ ጊዜያዊ ራንች ጣቢያ 48 ሺህ በላይ ተፈናቃዮች ድጋፍ እያደረግንላቸው ነው ያለን። በጓንጓ ወረዳ በተመሳሳይ በዚሁ ዙሪያ ወረዳ 18 ቀበሌዎች አሉ። በ18ቱ ቀበሌዎች 19,925 ተፈናቃዮች ተመዝግበው በ18ቱ ቀበሌዎች 6 የስርጭት ማዕከላት አሉን። በእነሱ ማዕከላት ድጋፍ እያደረግንላቸው ነው የምንገኘው ማለት ነው። ለእነዚህ ተፈናቃዮች እንግዲህ መንግስትና ማህበረሰቡ የተለያዩ አካላት ድጋፍ እያደረጉ ነው ያሉ። አሁን ዛሬ ደግሞ በአልማ የተሰጠው ድጋፍ እንደኛ አሁን ዋነኛ የምግብ ዱቄቱ ለእናቶችና ህጻናት በተለይ አብስለው እዛው አካባቢ ለሚበሉ ድንኳኑ ላይ ላሉ ተጠቃሚዎች በጣም በሚፈለገው ጊዜና ወቅት የደረሰ ድጋፍ ነው ብለን እናመሰግናለን። በድንኳንም ላሉ ከድንኳን ውጭም ላሉ በዙሪያ ወረዳዎች ላሉ በፍትሃዊነት እኛ የምናከፋፍለው ነው የሚሆን።
አሁንም አገር አለን ወገን አለን። ካላችሁ የከፈላችሁ ስለምትደግፉን ከፍ ያለ ምስጋና አለን። ተፈናቃዮቹ የተናገሩት ነው።
የሀገር ውስጥም የውጭ ሰዎችም በስነ ስርዓት ያው ግዳፉን በጣም እያቀረቡ ነው ያለው። 15 15 ኪሎ ደርሶናል። እስካሁን እየበላን ያለን እግዚአብሔር ይስጥልን፣ በጣም እናመሰግናለን።
በረካ ይሁኑ፣ አላህ ያቆያቸው፣ ልጅ ወጣለት ሀገሩንም አዎ ሰላም ይፈጠር፣ መንግስቱንም ደግሞ ሰላም ያርግልን።
የነበሩበት ቀዬ የሰላም ዋስትና ተረጋግጦም ተመልሰው በዘላቂነት እንዲቋቋሙም መንግስትን ጠይቀዋል።
የትህነግ የሀገር ክህደትና የኢትዮጵያ ቀንደኛ ጠላትነት እንዲሁም የሰራዊቱ ገድልና ጀግንነት በሚገባ ተሰንዶ ለትውልድ ሊቀመጥ ይገባል ተባለ። የኢትዮጵያ ፕሬስ ድርጅት ያዘጋጀው እስከ ጥር 29 በብሔራዊ ቲያትር የሚካሄደው ዘመቻ ለፍትህ የፎቶግራፍ አውደ ርዕይ በይፋ ተጀምረዋል። በለጠ ታረቀኝ።
በአውደ ርዕዩ የመክፈቻ ፕሮግራም ንግግር ያደረጉት የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አቶ ጌትነት ታደሰም በሕግ ማስከበር ዘመቻው የነበሩ ሁነቶች ለታሪክ መቀመጥና ለሕዝብ መድረስ ስላለባቸው ፕሮግራሙ መዘጋጀቱን ገልጸዋል።
ጋዜጠኞቹ ግንባር ላይ ሄደው እውነት ፈልገው story ውን ምንድን ነው የሚለውን ነገር ፈልገው ያመጡትን ቦታው ላይ ሄደን የሰራነውን ትልልቅ ስራ መልሰን ለሕዝብ ማቅረብ አለብን። እንዴት እናቅርበው ስንል broadcast ሚዲያው በ documentary በመሳሰለው ነገር መልሶ ያመጣዋል። Print ሚዲያው ደግሞ እንደኛ አይነቱ ደግሞ በፎቶ ኤግዚቢሽን መግለጥ አለብን። ይሄ ደግሞ ታሪካዊ ኃላፊነታችን ነው፣ ፓርላማውም የሰጠን ኃላፊነት ነው በሚል መነሻ ይህንን የፎቶግራፍ ኤግዚቢሽን አዘጋጅተናል።
የኢትዮጵያ ደራሲያን ማህበር ፕሬዝዳንትና የኢትዮጵያ ፕሬስ ድርጅት የሕግ ዳይሬክተር አቶ አበረ አዳሙ በበኩላቸው የኢትዮጵያ ፕሬስ ድርጅት ከተመሰረተበት ጊዜ ጀምሮ ለ80 ዓመታት መረጃን በተደራጀ መንገድ በማስቀመጥና ለሕዝብ ሲያደርስ የመጣ ነው። ከጥር 22 እስከ 29 2013 ዓ.ም ድረስ የሚቆየው የፎቶግራፍ አውደ ርዕይም የዛው አካል ነው ብለዋል።
የታሪክ ማህደር ሆኖ እያገለገለ የሚገኝ ከፍተኛ ተቋም ነው። አንጋፋው ተቋማችን ከመጣችሁ ከዛሬ 80 ዓመት ጀምሮ ያለው የፎቶግራፍም ሆነ የታሪክ ሰነድነቱ በጣም በጣም እየተረጋገጠ ያለ ነው። ግንባር የተሰለፉ ጀግና የመገናኛ ብዙሃን ባለሙያዎች፣ የክልልም በፌዴራል ደረጃም ያሉ መገናኛ ብዙሃን ባለሙያዎች እያንዳንዷን ጥቃቅን ነገር እየተከታተሉ ለሕይወታቸው ሳይሳሱ ልክ እንደ መከላከያ ሰራዊታችን ግንባር ዘምተው አኩሪ ገድል የፈጸሙ የመገናኛ ብዙሃንን በቀዳሚነት እናመሰግናለን ያልንበት መርሃ ግብርና የእውቅና አሰጣጥ ስነ ስርዓት አካሂደናል። ዛሬ እንግዲህ የዚሁ extension ወይም ቀጣይ የሆነው ዘመቻ ለፍትህ የፎቶግራፍ ኤግዚቢሽን ለመመረቅ ነው የመጣችሁት ወይም ለማየት።
የዕለቱ የክብር እንግዳና የኢትዮጵያ ባህር ኃይል ዋና አዛዥ ሪር አድሚራል ክንዱ ገዙ ህወሓት ባካበተው የስግብግብነትና የኔ ካልሆነ አመለካከቱ ኢትዮጵያን ከራሱ አሳንሶ አይቷል፣ ክብሯንም ደፍሯል። በተደረገው እልህ አስጨራሽ ተጋድሎና ጀግንነት ግን ውርደቱን ተከናንቧል ነው ያሉት።
ራሱን ከኢትዮጵያ በላይ በማየት፣ ራሱን ከትግራይ ህዝብ በላይ በማየት፣ ለኢትዮጵያም ይሁን ለትግራይ ህዝብ በማያስብ መልኩ በፍጹም ሊጠበቅ የማይችል፣ ምናልባትም ስልጣን ላይ በነበሩበት ጊዜ ለኢትዮጵያ ህዝቦች የመጨረሻ ምሽግ ነው እያልን የምንዘምርለት የነበረውን መከላከያ ባልታሰበ ጊዜና ሰዓት የጥቃት ሰለባ እንዲሆን አድርጓቸዋል ወይም አድርጎናል። ይሄ ከመጠን ያለፈ ስግብግብነት እንደዚሁም ከሚገባው በላይ ለራስ ዋጋ መስጠትን፣ ሌላውን እንዲረሳ ማድረግና ራስን ከሌላው በላይ ስሎ መገኘት ወደ አጠቃላይ የድርጅት ቀውስ፣ ከድርጅቱ ቀውስ ባሻገር ሀገራችንን እና ተቋማችንን መከላከያ ወደ ከፍተኛ ቀውስ እንድንገባ ያስገደደ የጦርነት አደጋ፣ የውጊያ አደጋ ለሀገራችን፣ ለሰራዊታችንና ለሕዝባችን ደቅነውብን በጀግናው መከላከያ ሰራዊታችን፣ በአማራ ክልልና በአፋር ክልል ልዩ ኃይልና ሚሊሻዎች፣ ከሁሉም በላይ በኢትዮጵያ ሕዝብ የማያቋርጥ ድጋፍና የወኔ ስንቅ ማንም ከሚገምተው በላይ ባጠረ ጊዜ ጦርነቱን ለማሸነፍ በቅተናል።
የህወሓት የሀገር ክደትና የኢትዮጵያ ቀንደኛ ጠላትነትና ሰራዊቱ የፈጸመው ጀብድ በሚገባ ተሰንዶ ለትውልድ ሊቀመጥ ይገባልም ተብሏል።
የአማራ ወጣቶች ምክንያታዊና መርህ ላይ ቆመው ኢፍትሐዊነትን መታገል እንዳለባቸው በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ አሳሰቡ። የአዲስ አበባ አማራ ወጣቶች ማህበር ጠቅላላ ጉባኤ ላይ የተገኙት የታሪክ ተመራማሪዎችም ወጣቶች ሀገር የማቅናት ኃላፊነታቸውን እንዲወጡ ጠይቀዋል። ዘመኑ ታደለ ተጨማሪ አለው።
ከ7 ዓመታት በፊት የተመሰረተው የአዲስ አበባ አማራ ወጣቶች ማህበር ሶስተኛ መደበኛ ጠቅላላ ጉባኤ መክፈቻ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ የአዲስ አበባ አማራ ወጣቶች ማህበር በጎ ማድረግን እሴታቸው ያደረጉ ወጣቶች እየተሰባሰቡበት ነው። ማህበሩ በቀጣይም በተደራጀና ጨዋነት በተሞላበት መንገድ ከየትኛውም የፖለቲካ ፓርቲ ነጻ ሆኖ በምክንያታዊነት ላይ የቆመና ለፍትሐዊ ተጠቃሚነት የሚታገል መሆን አለበት ብለዋል።
የአማራ ወጣቶች ማህበር በአዲስ አበባ ለወጣቱ ፍትሐዊ እኩል ተጠቃሚነት ከየትኛውም ፖለቲካ ፓርቲ አደረጃጀት ነፃ ሆኖ መታገሉን መቀጠል ይኖርበታል። ማህበሩ ለተደራጀለት ወጣት መብትና ፍትሐዊ ተጠቃሚነት ሲታገል መዳረሻ ግቡን መመልከት ሊዘነጋ አይገባም። እንደ ኢትዮጵያ እንዲሁም እንደ አዲስ አበባ ድህነት በስፋት በሚታይበት ሀገርና ከተማ የሚከናወኑ ተግባራት ሁልጊዜ ፍጹማዊ ስለማይሆኑ ፍጹማዊነትን ለማረጋገጥ አስተዋይነት፣ ታጋሽነት፣ ምክንያታዊነት፣ በመርህ ሞጋችነት በመላበስ ትግሉን ማስቀጠል ያስፈልጋል። ከቆምንለት ዓላማ ሳንዛነፍ ለቆምንለት የህዝብ አደረጃጀት የምናደርገው የዘወትር ትግል ላፍታም ሊቆም አይገባም።
የማህበሩ ሰብሳቢ ወጣት አባይነህ አስማረ ማህበሩ ባለፉት ዓመታት የገጠሙትን አግላይ እሳቤዎች ተቋቁሞ ስለ አማራ ሕዝብ የሚነገሩ ሀሰተኛ ትርክቶችን ሞግቷል፣ ድጋፍ ለሚሹ ወገኖችም ድጋፍ በማድረግ አማራነትን በተግባር አሳይቷል ብሏል። በቀጣይም የጀመራቸውን ስራዎች አጠናክሮ ይቀጥላል። በከተማዋ የሚስተዋሉ ኢፍትሐዊ አካሄዶችንም በምክንያትና መርህ ይታገላል ነው ያለው።
በከተማችን ላይ በጣም ትልቅ የፍትሐዊነት ችግር ያለባት ከተማ ነች። Specially ደግሞ አካባቢን መሰረት አድርገው በተለያየ መንገድ ፍትሐዊነትን የማሳጣት ዝንባሌዎች ይስተዋላሉ። በተለይ ከለውጥ በኋላ በከተማችን ላይ የሚስተዋሉ በጣም ሰፊ የፍትሐዊነት ችግሮች ነበሩ። እነሱን ችግሮች መፍታት ባንችል እንኳን ምንድን ያደረግነው ለመንግስትና ለሚመለከተው አካል ለህዝቡ ተደራሽ እንዲሆኑ፣ ይህንን ነገር ሲያደርጉ የታሰሩ፣ ከስራቸው የተፈናቀሉ፣ በጣም በርካታ ችግር የገጠማቸው ወጣት አመራሮች አሉ፣ የአማራ ተወላጅ የሆኑ። ስለዚህ ይሄም ቢሆን ግን ሳንቆም ይሄንን አይተው ወደኋላ frustrate የሚያደርጉ ወጣቶች እንዳሉ ሆኖም ደግሞ ፊት ሰጥተው ወደፊት የሚሄዱ ሁኔታ አለ። ስለዚህ በተጠና መንገድ ችግሩን ሊለይ በሚችልበት አግባብ የመታገል ስራ ተጠናክሮ መቀጠል አለበት።
በመድረኩ ላይ የታደሙት ጋዜጠኛና የታሪክ ተመራማሪው ታዲዮስ ታንቱ የአማራ ወጣቶች የቀደምቶቻቸውን ስለ ሀገር የመኖር ታሪክ የሚያውቁ እሱንም የሚተገብሩ መሆን አለባቸው ብለዋል። ሀገርን አስከብረው ያቆዩትን ባለታሪክ ትውልዶች ጥላሸት ለሚቀቡ ልሂቃን ጆሮ የማይሰጥና ሀገሩን የማቅናት ኃላፊነቱን የሚወጣ መሆን እንዳለበትም አንስተዋል።
ቁርጠኝነትና የዓላማ ጽናት ይጠበቅባቸዋል። መጀመሪያ ታሪክን ማወቅ፣ እችን ሀገር ማን በፊታውራሪነት እንዳቆያት፣ ማን እንደሞተላት፣ ማን ደግሞ ለመግደል ሲታገል እንደነበረ፣ ማን ደግሞ አሁንም ለመግደል እየታገለ እንደሆነ ይህን ሁሉ ማወቅ፣ የግንዛቤ አድማሳቸውን ማስፋት አለባቸው ወጣቶች። ከዚያ በኋላ በቁርጠኝነትና በዓላማ ጽናት ኢትዮጵያን ከወደቀችበት ለማንሳት ትግላቸውን ማፋፋም ያስፈልጋቸዋል ባይ ነኝ።
የታሪክ ተመራማሪው መምህር ታዬ ቦጋለ በበኩላቸው ወጣቶች ለነገ የማይሻገር ኃላፊነታቸውን እንዲወጡ ጠይቀዋል። የሀገርን ታሪክ ከማይረዱ እሳቤዎች ወጥቶ በጋራ እሴቶች ላይ መቆም እንደሚገባም አሳስበዋል።
የረጅም ጊዜ ታሪክ ያላት ሀገር ናት። ነገር ግን በሚገርመኝና ብዙ ጊዜ በማይገባኝ መልኩ የኢትዮጵያ ታሪክ የ150 ዓመት ታሪክ ነው ሲሉ እነሱ የሌሉበት የሚመስላቸው ከዘመን በጣም ወደኋላ የቀሩ በጥላቻ የናወዙ ምሁራን የሚለው ስም ቢሸከሙት ቡችላ ላይ ትልቅ ሰንሰለት የማሰር ያህል የሚከብዳቸው ምሁራን ማየት በጣም ለእኔ አሳፋሪ ነው። ኮሎይ፣ ከስከሴ፣ መጣራ፣ አዲስ አግለማን፣ ሐውልቲ፣ ሜላዞ፣ አክሱም፣ ላሊበላ፣ ጎንደር፣ የጢያ ትክል ድንጋዮች፣ የጀጎል ግንብ፣ የገዳ ስርዓት፣ ጨምበለላ በጣም በርካታ የሆኑ የሚያኮሩን የጋራ እሴቶች አሉ።
ማህበሩ በጠቅላላ ጉባኤው ከአሁን በፊት የተከናወኑና የቀጣይ ስራዎችን ይገመግማል፣ መሪዎችንም ይመርጣል ተብሏል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሴቶችና ወጣቶችን ተጠቃሚ የሚያደርጉ የልማት ስራዎችን እያከናወነ መሆኑን አስታወቀ። ተራድኦ ኮሚሽኑ በፈጠረላቸው እድል በራስ አገዝ ቡድን ተደራጅተው ተጠቃሚ መሆናቸውን በሀብሩ ወረዳ የሚገኙ ሴቶች ተናግረዋል። ባላለምዬ ዝርዝር አለው።
የተራድኦ ኮሚሽኑ አንድ አካል የሆነው የሰሜን ደቡብ ወሎና ዋግምራ ብሔረሰብ አስተዳደር ዞን ማስተባበሪያ ጽሕፈት ቤት በሀብሩ ወረዳ የሚታየውን ጎጂ ልማዳዊ ድርጊቶችና በርካቶችን ከሕይወት ማጣት እስከ ስነ ልቦናዊ ቀውስ እየዳረገ ያለውን ህገወጥ የሰዎች ዝውውር ለማስቀረት Women Empowerment ከተባለ ግብረሰናይ ድርጅት ጋር ከዳን ቸርች በሚያገኘው የገንዘብ ድጋፍ ሴቶችን በራስ አገዝ ቡድን በማደራጀትና የሃይማኖት ፎረሞችን በማጠናከር እየሰራ ነው። ለዚህም ከአረብ ሀገር ተመልሳ በውርጌሳ ቀበሌ ነዋሪ የሆነችው ወጣት ቅድስት አስፋውና በጊራና ቀበሌ ኑሯቸውና ማህበራዊ መስተጋብራቸውን በማጠናከር ተጠቃሚ የሆኑት ወይዘሮ ያልጋነሽ ክብረት ማሳያ ናቸው።
አካባቢያችን ላይ ያሉትን ሀብቶች ተጠቅመን ስራ ሳንንቅ ከሰራ ለውጥ እንደምናመጣ ጭምር እውቀት ሰጥቶናል። በቃ መንገድ ብርሃን ሆኖ ለኛ መንገድ አሳይቶን ተደራጅተን እንድንቆጥብ፣ ቆጥበን ደግሞ መበደር እንዳለብን፣ ተበድረን ደግሞ መስራት እንዳለብን ትምህርትም ስልጠናም ሰጥተውናል።
የቤታችንን ጎደሎ ከወንዶች አሁን እንደዚህ አይነት አንጣ፣ እንደዚህ አይነት ልገብይ፣ እንደዚህ ትል ወይ እያልን እንጨቃጨቅ ነበረ። አሁን በአሁኑ ሰዓት በአትክልት አሁን እየተጠቀምን ምንም እሱን አልጠይቅም አሁን እኔ ራሴ።
ለስራው መሳካትም ወንዶችና የሃይማኖት ፎረም አመራሮች ተሳታፊ ሆነዋል።
እምተኛ ብድግ ብዬ በፀሐይ እዚች ነው የምመጣው። አሁን እርግጥ ብርም ሀጓሮ ሀማጀታችን እንዳለ ነው የምናስበው። ችግር አገኘን ሄደን እናነሳል። እንዲሁ ደግሞ በሬ ጥማጅ የሌላቸው ሰዎች እየጠመዱ እያረሱ ነው።
ህገወጥ ስደቶችን ደግሞ በማስቀረት፣ ወጣቱ ደግሞ ስራ የሌለው ወጣት ደግሞ ስራ ፈጠራ እንዲፈጥር በማድረግ፣ የተለያዩ የሚጣሉትን አካባቢዎች ደግሞ እያገናኘን እነዛን ወደ መታረቅና አንድ እንዲሆን
አጫጭር ስልጠናዎች ላይ አብረን እየሰራን መሬት እንዲነካ በየቤተ እምነቱ እስካሁን አብረን እየሰራን ስናስተምር ቆይተናል።
ማስተባበሪያ ጽሕፈት ቤቱ ዓለም አቀፉ የኮሮና ቫይረስ ወረርሽኝ ሊያደርስ የሚችለውን ተጽዕኖ ለመቀነስ የሚያስችሉ የግንዛቤ ማስጨበጫና የቁሳቁስ ድጋፎችን ያደረገ ሲሆን፣ በተለያየ ጊዜ ከኦሮሚያና ቤኒሻንጉል ክልሎች ተፈናቅለው ለችግር የተጋለጡ የህብረተሰብ ክፍሎችም 800 ሺህ ብር ድጋፍ አድርጓል።
የእጃችን መታጠቢያ፣ የሳሙና፣ የውሃ ማቅረቢያ መታጠቢያዎች ለቀበሌው ድጋፍ አድርጎልናል።
በሰው ቆርቆሮ ነው የምገኘው። ወጥቼ እንጨት የምቆርጥበት የምሸጥበት እድሜም እያበቃ ነው። ማንም ዛሬ 8,000 ምናምን ያለፈ ቀርቶ 100 ብር ላይሰጥ ይችላል። እኒህ ለረዱኝ ድርጅቶች ግን በጣም አመሰግናለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የሰሜን ደቡብ ወሎና ዋግምራ ብሔረሰብ አስተዳደር ዞን ማስተባበሪያ ጽሕፈት ቤት ኃላፊ አቶ ካሳ ተስፋ በወረዳው በወጣቶችና በሴቶች ላይ ያሉ ችግሮችን ለመቀነስ ማስተባበሪያ ጽሕፈት ቤቱ እየሰራ ነው ብለዋል።
ሴቷ ሰርታ ቤተሰቧን ማገዝ መለወጥ የምትችል መሆኑን በተግባር ለማሳየት የራስ አገዝ ቡድኖች አደራጅተን የራሳቸውን ገንዘብ እየሰበሰቡ እገዛ እያደረግንላቸው የገቢ ማስገኛ ስራ እንዲሰሩ በዛ ላይ እንዲሰማሩ እያደረግን አሁን ካፒታላቸውን እያሳደጉ ነው ያሉት። ሌላው ወጣቱ ነው። በ keyhole gardening ላይ፣ የዶሮ እርባታ ላይ፣ ፍየል እርባታ ላይ ተሰማርተው ራሳቸውን ቤተሰባቸውን አግዘው ከአስከፊው የስደት ጉዞ ከመከራ ሁሉ እንዲለዩ ለማድረግ ጥረት እየተደረገ ነው ያለው።
እስካሁን እየተሰሩ ያሉ ስራዎች ውጤታማ መሆናቸውን የገለጹት የኮሚሽኑ ኮሚሽነር አቶ ይልቃል ሽፈራው ኮሚሽኑ ከዕለት ድጋፎች ባለፈ በቀጣይ ዘላቂ የልማት ስራዎች ላይ ትኩረት ያደርጋል ብለዋል።
በተለይ የደን ልማትን ያሉትን የመጠበቅና የአካባቢ ማህበረሰብ ደግሞ ከዛ ጋር ንክኪ እንዳይኖረው የተለያዩ የኃይል አማራጮችን መስጠት፣ በጣም critically ችግር ላይ ናቸው የሚባሉትን የመጠጥ ውሃ በመቆፈር ማሽኖች አሉን። በማሽኖች በመቆፈር ለማህበረሰቡ ተጠቃሚ እንዲሆን እናደርጋለን። ለመስኖ ልማት ደግሞ potential ያላቸውን ቦታዎችን በመምረጥ የመስኖ ልማት ተጠቃሚ እንዲሆኑ የትኩረት አቅጣጫችን ሆኖ ይቀጥላል።
በምስራቅ ጎጃም ዞን ማቻክል ወረዳ በህብረተሰቡ ተሳትፎ የተገነባው የመሰናዶ ትምህርት ቤት የመማር ማስተማር ስራ ጀመረ። የትምህርት ቤቱ መገንባት የተማሪዎችን እንግልትና ወጪ እንደሚቀንስ የአካባቢው ነዋሪዎች ተናግረዋል። ቤተልሔም ተስፋዬ ተጨማሪ አላት።
አቶ ይበልጣል ከበደ በማቻከል ወረዳ ደጋሰኝ ንዑስ ከተማ ነዋሪ ሲሆኑ በንዑስ ከተማዋ የመሰናዶ ትምህርት ቤት ባለመኖሩ ልጆቻቸው ትምህርታቸውን ለማቋረጥ መገደዳቸውን ለጣቢያችን ተናግረው በዚህ ዓመት በህብረተሰቡ ተሳትፎ የተገነባው የመሰናዶ ትምህርት ቤት ለአካባቢው ነዋሪዎች ታላቅ እፎይታን እንደሰጠ ነግረውናል።
አማኑኤል ማቻከል ወረዳ ነው እናስተምር የነበረ ልጆቻችንን። የኔም ራሱ ሁለት ልጆች ከ9ና ከ10 አቋርጠው የቀሩ ልጆች አሉኝ። ያው ምንድነው እነሱ ያቋረጡበት ዋናው ምክንያት እንግዲህ የቦታ አንደኛ የቦታው ርቀት ነው፣ ሁለተኛ የእንጨት፣ ሶስተኛ የትራንስፖርት ከፍተኛ የሆነ ችግር በመኖሩ ምክንያት የአካባቢያችን ተማሪ በርካታው እያቋረጠ ወደኋላ ሲል የነበረበት።
በንዑስ ከተማዋ ትምህርት ቤቱ መገንባቱ ካላስፈላጊ ወጪና እንግልት እንደገላገላቸው ነዋሪዎቹ ተናግረው ባደረጉት ተሳትፎ ትምህርት ቤቱ ለአገልግሎት በመብቃቱ መደሰታቸውን ገልጸውልናል።
ስንቅ ማጓጓዝ፣ እንጨት ማጓጓዝ፣ ዶርም ልጆቻችን እዚህ ከእናቶቻቸው ትኩስ እየበሉ ንጹህ ውሃ እየጠጡ ምንም መንገላታት መውጣት መውረድ ሳይኖር ልጆቻችን እፎይታ አግኝተዋል ነው።
የህዝብ ጉልበት የህዝብ ላብ እየፈሰሰበት መንግስትም የሚመለከተውን ከሚመለከተው አካል ላይ እየረዳን እየገደፈን እኛም የህዝብ ላብና ጉልበት የፈሰሰበት ሆኖ ደስተኛ ሆነን ብዙ ለውጥ አግኝተናል።
በትምህርት ቤቱ ያገኘናት ተማሪ ከዚህ በፊት የነበሩ ተማሪዎች በአቅራቢያቸው ባለ ትምህርት ቤት መማር ባለመቻላቸው ስነ ልቦናዊ ጫና ይፈጠርባቸው እንደነበረ ነግራናለች።
ለትራንስፖርት የምናወጣውን ወጪ እያል መምጣት አንችልም ነበረ። ምክንያቱም ቤተሰብም ደግሞ ለትራንስፖርት በቂ ብር አይልም። ስንቅ ለመጫን እንኳ ራሱ ማለት ነው ወላጆች በስንት ትራንስፖርት በስንት ብር መከራ ነው ያን ስንቁን የሚጭኑልን ወይም የሚልኩልን።
የማቻከል ወረዳ ትምህርት ጽሕፈት ቤት ኃላፊ ታምሩ ዘውዴ በትምህርት ቤቱ አስፈላጊ የተባሉ ግብዓቶች የተሟሉ ቢሆንም በቂ የኃይል አቅርቦት ባለመኖሩ ለተማሪዎች በቴክኖሎጂ የተደገፈ ትምህርት ለመስጠት መቸገሩን ገልጸውልናል።
መብራት ዋናው ወሳኙ ስለሆነ ይህንን የእኛም ጥያቄ ነው የኔም ጥያቄ ነው የሚሆነው ማለት ነው። ከዚህ ባለፈ 11ኛ ክፍል ሲጀምር የሚያስፈልጉ መምህራን አሉ። የተወሰኑትን አሟልተናል። ያላሟላናቸው መምህራን አሉ። አሁን ግን ከአስተዳደር ምክር ቤቱ ጋር እየተነጋገር ለማሟላት ጥረት እያደረግን ነው። ይሟላል።
በወረዳው ትራንስፈርመር ችግር እንዳለ የገለጹት የምስራቅ ጎጃም ዞን ትምህርት መምሪያ ምክትል ኃላፊ አቶ ሸጋው ሙሉ ችግሩን ለመፍታት ከሚመለከተው አካል ጋር እየተሰራ ነው ብለዋል።
ይህንን ችግር ለመፍታት ከምስራቅ ጎጃም ዞን መብራት ኃይል ዲስትሪክት ጋራ እየተነጋገርን ነው፣ ከ core አመራሩም ጋር በተመሳሳይ ማለት ነው። ስለዚህ ተቋሞቹ ምናልባት የተወሰነ ሀብት distribute የሚችሉበት ሁኔታ ይኖራል የሚል ሀሳብ ነው ያለው። እንዲህ አይነት የህብረተሰብ ተሳትፎ ባለበት ወረዳ ደግሞ የግድ ቅድሚያ ሰጠን እንዲሟላ የምናደርግበት ሁኔታ ቅርብ ይሆናል ብዬ አስባለሁ።
በማቻከል ወረዳ ደጋሰኝ ቀበሌ በህብረተሰብ ተሳትፎ ከ2.9 ሚሊዮን ብር በላይ የተገነባው መሰናዶ ትምህርት ቤት ተመርቆ ለመማር ማስተማር ዝግጁ ሆኗል።
በዓመት ከ4000 በላይ ለሚሆኑ ሰዎች ሞት ምክንያት የሆነውን የትራፊክ አደጋ ለመቀነስ እየሰራ መሆኑን የፌዴራል መንገዶች ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ በወረታ ከተማ ለአማራ ክልል መንገድና ትራንስፖርት ቢሮ ባለሙያዎችና የስራ ኃላፊዎች ስልጠና ሰጥተዋል። ሳዲያ አብዴ ተጨማሪ አላት።
በኢትዮጵያ በአማካይ በዓመት ከ4000 ሰዎች በላይ፣ በአማራ ክልል ደግሞ ከ1000 ሰዎች በላይ በመንገድ ትራፊክ አደጋ ሕይወታቸውን ያጣሉ። ጥናቶች እንደሚያመለክቱት ከ80% በላይ የመንገድ ትራፊክ አደጋ እየደረሰ ያለው በአሽከርካሪዎች ስህተት ምክንያት ነው። በዋነኝነትም ከተፈቀደው ወሰን ፍጥነት በላይ ማሽከርከር መሆኑን የአማራ ክልል መንገድ ትራንስፖርት ቢሮ ኃላፊ አቶ ደሳሌ ወዳጄ ተናግረዋል።
የሰው ሕይወት በትራንስፖርት ዘርፍ የሚያልቀው ቁጥር ብዙ ነው በትራፊክ አደጋ ምክንያት። ለዚህ አደጋ ዋናው ምክንያት ደግሞ እና የችግሩ ባለቤት ከፍተኛውን ድርሻ የያዘው አሽከርካሪው ነው። የአሽከርካሪው ችግር የሚያመዝነው ከፍጥነት ጋር ነው የሚያያዘው። ስለሆነም ፍጥነትን ሳንወድ በግድ መገደብ ይኖርብናል። በጥናት ላይ በተመሰረተ የፍጥነት ገደብ ሊኖረው ይገባል።
በተለያዩ የትራንስፖርት ዘርፎች 90% የሚሆነው የሰውና የንብረትን እንቅስቃሴ የሚያስተናግደው የትራንስፖርት ዘርፍ ለሀገሪቱ የኢኮኖሚ እድገት ከፍተኛ አስተዋጽኦ አለው። በዚህም በሀገሪቱ የሚገኘው የተሽከርካሪ ቁጥር ከጊዜ ወደ ጊዜ እያደገ መሆኑን ቢሮ ኃላፊው ገልጸዋል።
ተሽከርካሪዎች በየዓመቱ እንደ ሀገር በ20% እድገት ያሳያሉ። እንደ ሀገር በክልላችንም ከ10% በላይ እያደጉ ነው ያሉት። የሰው የመጓጓዝ መጠን ከ15 እስከ 20% ያድጋል በየዓመቱ። በዚህ ልክ የትራንስፖርት ዘርፉ እየገዘፈና እያደገ ነው ያለው።
ዘርፉን የተሻለና ዘመናዊ ለማድረግና በፍጥነት ምክንያት እየደረሰ ያለውን የመንገድ ትራፊክ አደጋ ለመቀነስ በሀገር አቀፍ ደረጃ ስራዎች እየተሰሩ ነው። በዚህም የፍጥነት መቆጣጠሪያ መሳሪያን ጥቅም ላይ የመዋል ስራው መጀመሩን የፌዴራል ትራንስፖርት ባለስልጣን የስምሪት ቡድን መሪ አቶ ታምራት ለገሰ ተናግረዋል።
ፍጥነት መገደቢያ መሳሪያ አተገባበር ከተጀመረ የአንድ ዓመት ከ4 ወር ከ5 ወር እድሜ ነው ያለውና በአሁኑ ሰዓት በተለይ በዋናነት በፌዴራል ትራንስፖርት ባለስልጣንና በአዲስ አበባ አስተዳደር አካባቢ ላይ ነው እየተተገበረ ያለው። ያ ብቻ ሳይሆን ያው አንድ ቦታ ብቻ ሳይሆን እንደ ሀገር አጠቃላይ በሁሉም ቦታዎች ላይ መተግበር ስለሚገባው ያንን ግንዛቤ ማስጨበጫ ስልጠናዎች በየቦታው እየተሰጡ ያሉበት ሂደት አለ። አደጋ መንስኤ ተብሎ ከተለዩት ዝርዝሮች በዋናነት የሚገለጸው ፍጥነት ነው። ይሄ ፍጥነት ደግሞ በዋናነት እንትን ሊል የሚችለው ደግሞ ካልተገደበና ተገቢውን የሆነ ክትትልና ቁጥጥር እስካልተደረገበት ድረስ ያው አደጋውና ሞቱ የሚቀጥልበት ሂደት ስላለ አጠቃላይ እንደ ሀገር እኔ ትልቅ ለውጥና ትልቅ ውጤት ያመጣል ብለን ነው እየሰራንበትም ያለ ነው።
ይህን ቴክኖሎጂ በአማራ ክልል ለመተግበር በቀጣይ የተለያዩ ስራዎች እንደሚሰሩ የአማራ ክልል መንገድ ትራንስፖርት ቢሮ ኃላፊ አቶ ደሳሌ ወዳጀ ተናግረዋል።
በፌዴራል ደረጃ ተጀምሮ ወደ ስራ ተገብቷል። እኛም ወደ ስራ ለመግባት ካሰብነውና ካቀድነው ቆይተናል። አዳዲስ ነገር ሁሌ resistance ወይም ደግሞ ሁሌ በፍጥነት የሚቀበል ስለሌለ ጊዜ ወስዶብናል። አሁንም በእኛ ደረጃ ያለውን የግንዛቤ ፈጠራ ከጨረስን በኋላ የሚመለከታቸውን ጭምር ወደታች አውርደን እንዲገነዘቡት እናደርጋለን። ከዛ ላይ ወደ ተግባር እናስገባዋለን።
የፌዴራል ትራንስፖርት ባለስልጣን በወረታ ከተማ ለአማራ ክልል መንገድ ትራንስፖርት ፈጻሚዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። በስልጠናው የፍጥነት መቆጣጠሪያ መሳሪያን አደጋን ከመቀነስ ባሻገር ለተሽከርካሪ ባለሀብቱ ከፍተኛ ጠቀሜታ እንዳለው ተገልጿል።